ሰላም እንደናችሁ ውድና የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ እነሆ በአዲስ መረጃ በአዲስ ቪዲዮ ተመልሰናል። ለዛሬ ይዘንላችሁ የመጣን መረጃ ሼፍ ዮሐንስ ከአነጋጋሪና ከአወዛጋቢዋ ሚስቱ ጋራ መለያየቱን ዛሬ አሳውቋል። ለምን ተለያዩ? ይህን ቪዲዮ እስከ መጨረሻ ድረስ ከተከታተላችሁት ሙሉ መረጃውን ለእናንተ እናደርሳችኋለን። ከዛ በፊት ለቻናላችን አዲስ የሆኑ ሰዎች ካላችሁ ቻናላችንን subscribe በማድረግ ተቀላቀሉን። የምንለቃቸው ቪዲዮችን ከተመቿችሁ like፣ share በማድረግ ለወዳጅ ዘመዶ እያጋሩ። አድማጮቼ፣ ወደ መረጃው ስመለስ እንግዲህ ሼፍ ዮሐንስን በምግብ ዝግጅት የምናውቀውና በምግብ ዝግጅት እጅግ ዝነኛ የሆነ ዝናን ያገኝና ታዋቂ የሆነ ሰው እንደሆነ ሁላችንም እንረዳለን እናውቀዋለንም ብዬ አስባለሁ። ይህ ሰው የትዳር አጋሩን ካስተዋወቀ በኋላ እጅግ መነጋገሪያ እንደነበረም በተለያዩ ማህበራዊ ሚዲያዎችም ስሙ ተደጋግሞ ሲነሳ እንደቆየ እናውቃለን ብዬ አስባለሁ። ከማታውቁ ካላችሁ እንግዲህ ይህ ሰው በተለይ የትዳር አጋሩን ካሳወቀ በኋላ እጅግ መነጋገሪያ ሆኖ በተለያዩ የማህበራዊ ሚዲያዎች ላይ የእሱ ስም ሳይጠራ ሳይነገር ውሎ አያድርም ነበረ። ምንድን ነው ምክንያቱ ካላችሁ እንግዲህ የትዳር አጋሩ ወይም ባለቤቴ ብሎ ለማህበረሰቡና ለአድናቂዎቹ ያስተዋወቀ ሴት፣ እሱ እንግዲህ ሼፍ ዮሐንስ የሚታወቀው ብዙ ጊዜ በባህላዊ ነገር የምግብ ዝግጅታችንን ወይም የምግብ ስርዓታችንን በማክበርና የተለያዩ ነገሮችን በመጨማመር ለዓለም ለማሳወቅ የሚሞክር እጅግ ጎበዝ የሆነ ሰው እንደሆነ ሁላችንም እንረዳለን፣ እናውቋለን። ነገር ግን የትዳር አጋሩ ግን ከሱ በተቃራኒ በተለይም ባለባበሷ እጅግ አስደንጋጭ በሆነ አለባበስ የምትታይ ወይም የምትታወቅ ሆና ማህበረሰብ ወይም የሼፍ ዮሐንስ አድናቂዎች ስላገኟት እጅግ በጣም መነጋገሪያ ነበሩ። ምክንያቱም የኛ ማህበረሰብ ሰውነቱን ሸፈን ማድረግ የሚወድ፣ ከታች እስከ ላይ ለብሶ መንቀሳቀስ የሚወድ ሰው እንደሆነ እናውቃለን። በባህላችንም ባደግንበትም በምናየውም እንግዲህ ኢትዮጵያዊ ባህላችን ይሄ ነው። ነገር ግን የሼፍ ዮሐንስ ባለቤት ግን የአለባበሷ ራቁት በሚባል ሁኔታ በብዛት የምትታይና በተለያዩ ማህበራዊ ገጾቿ ላይ የምትለቃቸው ቪዲዮዎችም ሆነ ፎቶቿ ጭራሽ ራቁቷን እስከምትሆን ድረስ የሚታይበት አጋጣሚ አለ። በዚህም እንግዲህ ምን አይነት ሚስት ነው ያገባው በሚል እጅግ መነጋገሪያ እንደነበሩ ሁላችንም እናውቃለን። በዚህ ሁኔታ እያለ እንግዲህ እነዚህ ሁለት ጥንዶች አብረው እየቀጠሉ እያለ ሰሞኑን ወይም ትናንትና ማለት ነው ሁለቱም በኢንስታግራም ፔጃቸው አዲስ ነገር ለአድናቂዎቻቸውና ለተከታዮቻቸው አሳይተዋል ማለት ነው። ይሄ ምንድን ነው ካላችሁ ሁለቱም በአንድ አይነት ጽሁፍ ከዚህ በኋላ አብረን መቀጠል ስለማንችል በፍቅር ወይም በትዳር ማለት ነው ተለያይተናል የሚለው፣ ነገር ግን በፍቅር ወይም በትዳር እንለያይ እንጂ እንደ ጓደኛ እንደ ጥሩ እህትና ወንድም አብረን እንቀጥላለን፣ አንራራቅም ወይም አንዘጋጋም፣ እንደማይተዋወቅ ሰው አንሆንም። ነገር ግን በፍቅር ወይም በትዳር ካሁን በኋላ በቃን። ይህንንም ተነጋግረን ሁለታችንም የተማመንበት ተማምነን የወሰንነው ጉዳይ ነው ሲሉ ለተከታዮቻቸው በኢንስታግራም ፔጃቸው ላይ አካፍለዋል ማለት ነው። ይህን መረጃ እንግዲህ የምትጠራጠሩ ወይም የማታምኑ ሰዎች ካላችሁ ሁለቱም ኢንስታግራም page ጋር በመሄድ ማረጋገጥ የምትችሉባቸው መረጃዎች ናቸው ማለት ነው። አሁን ላይ ሄዳችሁ ሼፍ ዮሐንስ የሚል ኢንስታግራም page አለው። እዛ ጋር ገብታችሁ ይሄ ነገር እውነት እንደሆነና ትክክለኛ መረጃ እንደሆነ ማረጋገጥ ትችላላችሁ ማለት ነው። ስለዚህ ከአሁን በኋላ ሼፍ ዮሐንስ እጅግ ካነጋጋሪውና ካወዛጋቢው የሚስቱ ወይም የትዳር አጋሩ ጋር አብሮ እንደማይሆን ገልጿል። ስለዚህ ተለያይቷል። ቀጣይ በምን አይነት ህይወት ይጀምራል የሚለው እንግዲህ አብረን የምናየው ነው። ነገር ግን አሁን እሱ የተለያዩ show ዎችን ለመስራት እየተንቀሳቀሰ እንዳለ በዛውም አክሏል ማለት ነው። እንግዲህ ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች ለዛሬ ይዘንላችሁ የመጣ መረጃ ይሄ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እስክንገናኝ ድረስ በያላችሁበት እጅግ ሰላማችሁ ይብዛ።